በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ በወደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸው መጠን የከበሩና የተመሰገኑ ይሁኑ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን ቅዱስ ዮሐንስ መጥምቅ ሰማዕት ሆነ። ቅዱስ ዳስያ ሰማዕት ሆነ። ቅዱስ ዲዲሞስና ቅድስት መሪና መታሰቢያቸውም ነው። መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂ ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮዳዳ ምክንያት ነቢዩ ዮሐንስ በገሠጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበረና። ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮዳዳን ስለማግባቱና ሌላም ያደርገው ስለነበረ ክፉ ሥራ ሁሉ ይገሥጸው ነበር። ደግሞም በተግሳጹ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን የተቀየመውና በግዞቱ ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበረና ብዙ ይጠባበቀውም ነበረ። ሄሮድስ የተወለደበትን ቀን በዓል የሚያከብርበት ዕለት ነበረች። መኳንንቶቹን፣ አለቆቹንም፣ መሳፍንቶቹንም፣ ሹሞቹንም በገሊላ አገር ያሉትንም ታላላቅ ሰዎችን ግብር አገባ። የሄሮዳዳ ልጅ ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትንም ንጉሡም ያችን ብላቴና የምትሽውን ለምኚኝ እሰጥሻለሁ አላት። እስከ መንግሥቴ እኩሌታ ድረስም ቢሆን የለመነችውንም ሊሰጣት ማለላት። ወጥታም እናቷ ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስ ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሡ ገብታ የመጥምቁ ዮሐንስ ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሡም ስለ መሐላው አብረው ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎቹን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዛች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠቻት። በዚህም ቀን የቅዱስ ዮሐንስ ራስ የሄሮዳዳን ከእጇ ላይ ወደ አየር ስለበረረች ታላቅ ድንጋጤ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፋለችና። ደቀ መዛሙርቱም በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። በዚችም ቀን ግብፅ ውስጥ ተአዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንን ቅዱስ የኤንዴናው አገር ገዢ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለ። በዚችም ቀን የሰማዕተ ዲዲያኖስና የቅድስት መሪና መታሰቢያቸው ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።